ቅጠል ያላምጣል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቅጠል ያላምጣል። የሰው ልጅ እንደ ከብት ቅጠል ያላምጣል። እንስሳ ስንለው ከልቡ ይቆጣል። እውነት እኮ ነው፣ ይህ ምን ያስቆጣል? እንስሳ ስንልህ ልብህን ካመመህ ቅጠል እየበላህ ታዳ ምን ልበልህ? ቅጠል እየበላህ ታዳ ምን ልበልህ? ሰውማ ሰው ነህ እየተራመድክ በሁለት እግርህ፣ ፍየሎችን መሰልክ ቅጠሉን በላህ። ፍየሎችን መሰልክ ቅጠሉን በላህ። ፍየል በአራት እግሩ አጎንብሶ ሲሄድ አንተ በሁለቱ በቆመህ ስትሄድ፣ ይህ ብቻ ነው ፈርቁ፣ ምንም አትናደድ። ይህ ብቻ ነው ፈርቁ፣ ምንም አትናደድ። ፍየል ከመምሰሉ ከቅጠል ተወገድ፣ አለዛ ፍየል ነህ አልልህም ሰው። መሰደብ ካልፈለክ ቅጠልህን ተው። ጫት ቅመህ አላምጠህ ምን ትጠቀማለህ? ይባሱንም ሆኖ ጥርስህን ታጣለህ። እረ ከዛም በለጥ አቅልን ትስታለህ። እጅህን ዘርግተህ አላህዬ ስትል አይ ያለማፈርህ። እጅህን ዘርግተህ አላህዬ ስትል አይ አለማፈርህ። ጫት ጥርስን እንጂ ሀጃን አያወጣም። ተመለስ ወደ አቅልህ ይህ አያዋጣም። ተመለስ ወደ አቅልህ ይህ አያዋጣም። ጫት አይ ጫት ጉዳቱ ብዛቱ። ጫት ያጀዝባል። ጫት ያጃጅላል። ጫት አላማ ቢስ ያደርጋል። ጫት ነዝናዛ ያደርጋል። ጫት ኪስን ያከሳል። ጫት ወንድነትን ያኮላሻል። ጫት ቤተሰብ ይበትናል። ጫት ያልከሰክሳል። ጫት ሌባ ያደርጋል። ጫት ወስላታ ያደርጋል። ጫት ልብን ያደርቃል። ጫት የሰው እጅ ያሳያል፣ ለማኝ ያደርጋል። ጫት ያደህያል። ጫት ያሳብዳል። ጫት እንቅልፍ ያሳጣል። ጫት ለቢድዓ ለሽርክ ይዳርጋል። ጫት ፈሪ ያደርጋል። ጫት ጥርስን ይጎዳል። ጫት አፍ ያገማል። ጫት ቡትቶ ያስለብሳል። ጫት ጨጓራ በሽተኛ ያደርጋል። ጫት ውበትን ያሳጣል። ጫት ያደነዝዛል። ጫት አይ ጫት ምንም አያደርገዋል ጫት። ስለ ጫት ብዙ ተባለ፣ ብዙ ተነገረ፣ ብዙ ፈትዋ ተሰጠ። ወላኪን በዚህ በበሽታ የተጠቁ ወንድሞቻችን፣ ወገኖቻችን፣ ወጣቶቻችን በፍጹም ሊሰሙ አልቻሉም። እስካሁን ካልኳቸው በጣም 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 በአደባባይ ላይ ይፋውን የታየው ፈሪ ያደርጋል የሚለው እውነት ፈሪ ያደርጋል። የአሁኑን ትውልድ አይታችሁታል? ፈሪዎች እኮ ናቸው። የአሁኑ ወጣቶች ፈሪዎች እኮ ናቸው። ለመሰላችሁ ጉልበት አጥተው ወንድነት አጥተው አይደለም። ብዙ ወጣቶች በጫት የተጎዱ ስለሆኑ ሴሎቻቸው ውስጣቸው ያሉት ሴሎች የጀግንነት ሴሎቻቸው፣ የማሰቢያ ሴሎቻቸው፣ የተስፋ ሴሎቻቸውን ያደክማል። ይሄ መጥፎ ጫት ማለት ነው። እናም ይፈራሉ። በቃ ፈሪዎች ናቸው። ፍርሃት እንኳን ለወንድ ልጅ ለሴት ልጅ በጣም ነው የሚያስጠላው ፍርሃት። ሴት ልጅ ምንም አይደለም፣ ብትፈራም ባትፈራም ምንም ነው፣ ያኔ ሴት ስለሆነች ማለት ነው። ግን የሴት ጀግናም ደስ ይላል። የሴት ጀግኖችን ከሴቶች ጀግኖች መካከል የአንድ ሰሃባ ታሪክ ይዤላችሁ ብመጣ በጣም ነው የሚያስደምመው ማለት ነው። በቃ እንኳን ለወንድ ልጅ ለሴት ልጅ ጀግንነት እንዴት እንደሚያረካ ማለት ነው።
እና በተለይ ደግሞ ወንድ ሆኖ ፈሪ አቤት ሲያስጠላ፣ አቤት ሲያስጠላ፣ አቤት ሲያስንቅ። እና የአሁኑ ትውልድ የአሁኑ ወጣቶች በእውነት እንኳን አይደለም በይፋ በኮሽታ ጥለው የሚሮጡ ናቸው። ያ ምንድን ነው? ውስጣቸው በተለያየ ሱስ ውስጣቸው የደከመ ነው። ምንም ቢማሩ በአሁኑ ትውልድ እኮ ያልተማረ የለም። በአሁኑ ሰዓት እኮ በእኛ ሰዓት እኮ ያልተማረ የለም። በእውነት እንደው ጥቂትም ቢሆን እኮ ያልተማረ የለም። በፊት እኮ እናቶቻችን አባቶቻችን ምንም አይነት ፊደል ሳይቆጥሩ በእውነት አሁን ላይ ከተማረው ትውልድ በጣም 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 ከሚባለው በላይ ምሁር ናቸው። አስተሳሰባቸው፣ ብልሃታቸው፣ የአኗኗራቸው ዘይቤ፣ ያስተዛዘዛቸው ዘይቤ ምን ልበላችሁ በእውነት ፊደል ያልቆጠሩት ወላኪን ላይ አሁን ላይ ፊደል ቆጥረናል፣ አውቀናል፣ ተምረናል ብለው ብዙ ነገር ብዙ ተስፋ የሚጠበቅባቸው ወጣቶች በኮሽታ ገደል ሲገቡ ታዩዋቸዋላችሁ። ያ ምንድን ነው? ውስጣቸው ስለተጎዳ ነው። አንደኛው ከጎጂ በጣም ብዙ ጎጂዎች እጾች አሉ። ከዚያ መካከል አንደኛው ጫት ነው። ጫት በአሁኑ ሰዓት ከሴት እስከ ወንድ ከትልቅ እስከ ትንሽ ይዘውት ሲዞሩ የማያፍሩ ሰዓት ሆኖብናል። ያ ግን ሀገርን እያጠፋ ነው። ያ ግን ወንድነትን እያሳጣ ነው። ያ ግን ቤተሰብን እየበተነ ነው። በጣም ብዙ ነገር ማለት ነው። እናም አድርሱልኝ ለነዛ ለሰው ፍየሎች።
Okay፣ ስለ ጫት ብዙ አልን፣ ብዙ ተብሏል። እኔም የበኩሌን ብዙ ብያለሁ፣ ድርሻዬን ብዙ ማለት ይቻል ነበረ። አሁን ላይ ያኔ ግዴታችንን እየተወጣን እንጂ የሚሰማ የለም። ሙሉ በሙሉ ደግሞ የሚሰማ የለም ማለትም አይቻልም። የሚሰሙም ስላሉ የተመለሱ የሚወጡም ስላሉ ማለት ነው። ከዚህ በኋላ ደግሞ ኢንሻአላህ ኡስታዞቻችንን ጋብዛችኋለሁ ማለት ነው። ከዚህ በመቀጠል በሰሞኑን በሳውዲ አረቢያ በየገጠራማው አካባቢ ወንድሞቻችን ባነሱት ጸብና ግድያ፣ የእርስ በርስ ግድያ ማለት ነው፣ የሳውዲ ፖሊሶች እንግዲህ ፍተሻ ተነስተዋል ማለት ነው። እና አንዳንድ comment በማይበት ሰዓት ላይ ከታች እዚያ በረሃ ላይ የመጣውን ፖሊስ አትሉትም ወይ የሚል comment እያነበብኩ ነበረ። يا جماعة الخير የት እንዳላችሁ አትርሱ። መኖርን ካልፈለጋችሁ ለምን ከሀገራችሁ ወጣችሁ? መኖርን ካልፈለጋችሁ እኮ በራሳችሁ ሰዓት ሌሎቻችሁ ወንድሞቻችሁን ይዛችሁ ሳትሞቱ በራሳችሁ ሰዓት ራሳችሁን ብቻና ብቻ ወክላችሁ ራሳችሁ የምትፈልጉትን ነገር ማድረግ ትችላላችሁ። ولكن ግን ሳውዲ አረቢያ ምድር ላይ ሰው የገደለ ይገደላል። ይሄንን እንዴት ነው የማታውቁት? ታውቁታላችሁ እኮ ታውቁታላችሁ። ህግ ያለበት ሀገር ነው የሳውዲ አረቢያ መንግስት። የሳውዲ አረቢያ ህግ በዓለም ላይ ቢሆን ምንኛ ሀገሪቷ ወይም ዓለም በተረጋጋች ነበረ። ምክንያቱም ሳውዲ አረቢያ ላይ እንኳን አይደለም ዜጎቻቸውን ገድላችሁ፣ እንኳን አይደለም አንድ ፖሊስ ገድላችሁ አይደለም ለሌላ ዜጋ ራሱ ይሄው ሀበሻና ሀበሻ እንኳ ኢትዮጵያዊ ለተገዳደለው ይኸው ወንጀለኞችን አብርረው እየያዙ ነው። ስለዚህ እንዴት ነው የምታስቡት? በለው በዩ የሚለውን ነገር አሁንም አታቆሙ። ጭራሽ የሳውዲ ፖሊስን እዛ ጋር የሚመጡትን ፖሊሶች በሏቸው። ጭራሽ ጭራሽ ኢትዮጵያን ሳውዲ ምድር ላይ እንዳይሰራ ልታደርጉ እንዲህ እንኳን የራሳቸውን አልኳችሁ፣ እንኳን የራሳቸውን ዜጋ አንድ ፖሊስ፣ የሳውዲ ፖሊስ እኮ ህጉን ጠብቆ ቃሉን አክብሮ ቃለ መሀላ እኮ አላቸው አይደለ? ቃለ መሀላቸውን ጠብቀው የሚሰሩ የሳውዲ መንግስቶች ናቸው። በህጋቸው መሰረት ቃል በገቡበት መሰረት ሀገራችንን እንጠብቃታለን፣ ከወንጀለኞች እንጠብቃታለን ብለው ቃላቸውን በሰጡባት መሰረት እየሰሩ ነው። እስኪ የሳውዲን ደግሞ ግደሉና ኢትዮጵያን እንዳይኖር ልታደርጉ ነው፣ ሞክሩ።
ግን ለምን ትቆጣለህ? ቢያንስም ልጅ አንተ አጠገብ ቢቅም እኮ ትቆጣለህ። ግን ለምን ትቆጣለህ? ቢያንስ እንኳን እስክታቆም ድረስ ተደብቀህ ቃም። ልጆች ፊት እንኳን እንዳትቅም፣ ቢያንስ ተደብቀህ ቃም።
ስትገባም ትዳር እንዳይናጋ አልችለውም በአንዴ እንኳን ካልክ ቢያንስ እንኳን ከቃምክ በኋላ ማስቲካ በልተህበት ግባ። ምን ያህል እህትህ ታሳዝናለች። ሚስት መሳም ሱና ነው፣ ማጉረስ ሱና ነው። ያው እንግዲህ ልጆችን ከምበትን ብላ ስንት እህቴ እንግዲህ የጫት አፍ እየሳመች ትኖራለች። ወላሂ ታሳዝናለች። ቆንጆ ናቸው እኮ ያንተ ነቢይ ዓለይሂ ሰላቱ ወሰላም ውብ ናቸው። እሳቸው እንኳን ተጠግተናቸው በዚህ ካለፉ ሽቷቸው ይሸት ነበረ። በቃ ይሄ እሳቸው አልፎን እስኪባል ድረስ quality ነው እኮ መሆን ያለብህ፣ ቆንጆ ነው መሆን ያለብህ። በዚህ ነገር እንዳትጠጋ ጠዋት ዱብ ዱብ በል፣ እሁድ ስፖርት ውጣ፣ ጠንካራ ነው ሙእሚን መሆን ያለብህ። አይኔ ተርፎኛል የምትል ከሆነ እጅግ በጣም የሚሰብሩ ጠዋት ስትወጣ እያስለቀሱ መርካቶ ድረስ የሚያስኬዱ ደግሞ አንጀት የሚበሉ ህብረተሰብ ያለበት ማህበረሰብ ውስጥ ነው ያለነው። ይህ ማህበረሰብ አንተ አትጠየቅም እንዴ? በዚህ ብር በቀን 70 ሚሊዮን ብር ለጫት ይወጣል ሲባል አያምም? በቀን 70 ሚሊዮን ብር። ይህ እንግዲህ የሰማሁት እስከ ግንቦት 2015 ነው። በቀን 70 ሚሊዮን ብር ለጫት። ምን አለ ይህን ብር እንደው አንድ ቀን ሰብሰባችሁ ብትሰጡኝ ጥሩ ነበር። 700 ወጣት እድርበት ነበር። ልጅ አንተ አጠገብ ቢቅም እኮ የጀመረ ሰው 6 ሰዓት ፒያሳ ሁሉ የእሱ አይደል የሚመስለው? 4 ሰዓት ቂማ የጀመረ ሰው 6 ሰዓት ፒያሳ ሁሉ የእሱ አይደል የሚመስለው? ህንፃ ሁሉ የእሱ ነው የሚመስለው እኮ። እንደውም ቋጣሪ የሆነ ሰውዬ 6 ሰዓት ላይ ነው ብር መጠየቅ መቻለው። ወዲያው ይሰጣል። አብሽር፣ ይኸው ቼክ ጽፍልሃለሁ። ሞኝ የሚሆን ሚስኪን የሚሆን የቃመ ጊዜ ነው። ሂሳብ አይሰራም የዛን ጊዜ። ሙእሚን ከዚህ መራቅ አለበት። ዛሬ ዳቦ መጥገብ አልቻልንም። ዘይት ለመግዛት ኑሮ stuck ያደረገበት ሰው ብዙ ሰው ነው ያለው። Quality ነታችንን መጠበቅ ነው ያለብን። አይ እኔ በመቃሜ የማፈርሳትን ጥርሶች አላህ ፊት እተሳሰባለሁ ካልተሳሰብ
ለኛው መሰከሩ።
ያለበለዚያ ግን ከፊሎቻችን አይ ለጀበና ነው እንጂ እኔ አልቅምም ይላል አንዳንዱ። ከፊሉ ደግሞ አረ እኔ በስሱ ነው እንጂ ወላሂ እኔ አልቅምም ይላል። አንዳንዱ ደግሞ እኔ ብቻ ያው ውዱድ አንዳንዴ ብቻ ደግሞ የሚገርመው አንድ እንጨት ናት። ሁሉም የየራሱ የሚገልጽበት አለ። ስለዚህ ነገ የሚሆን ነገር ሲመጣ ይበቃል አይበቃም ማለት የለብንም። ትዳራችን እየፈረሰ ነው። እህቶቻችን ወደ እናታቸው ወደ አባታቸው ቤት እየተመለሱ ነው። በማን? በጫት የተነሳ። 4 ሰዓት ቂማ የጀመረ ሰው።